እንደተባለው ማህበራዊ ሚዲያ አሁን ቤተክርስቲያንም officially ም ብዙ ነገሮችን ትጠቀማለች፣ ብዙ ነገሮችን ታስተላልፍበታለች። Positive የሆኑ የሚገነቡ ብዙ ነገሮች አሉ። ማህበራዊ ሚዲያን ተጠቅመው የተቸገሩትን የሚረዱ፣ የሚያግዙ፣ የሰው ህይወት የሚለውጡ፣ እኛንም በተለያየ አጋጣሚ ብዙ inspire ያደረጉን፣ ወደ መልካም ነገር የሚወስዱንን ብዙ ነገሮችን አግኝተናል። ፍጥነቱ እንትን ነው። ግን በዛው ልክ ደግሞ አሁን እያነሳን ያለነው ስለነዚህ በጣም ጎጂ ስለሆኑ፣ በተለይ አሁን አገራችን ካለው ሁኔታ አንጻር የሚነሱ እንደዚህ ፖለቲካዊ የሆኑ ሀሳቦችን በቃ social media ላይ በቃ አገሪቱ አሁን ውጭ ያሉ ሰዎች የሚኖሩ ምን የሚሉ በዚህ በማህበራዊ ሚዲያ የሚያገኙት መረጃ አንዳንዴ በቃ ልክ እንደፈራረሰ እንትን የሚል እንደነዚህ አይነት ወሬዎችን የመሸጥ ነገር አለ። አንድ ሁለት ደግሞ comment ስለሚሰጡ ሰዎችም አብሮ አያይዞ እንድታነሽልኝ ነው። አንዳንዴ የሆነ ነገር ይመጣና በጣም ብዙ ወደ ሺም ሊገባ ይችላል comment ኡ፣ የጥላቻ comment ምናምን እንትን ብዙ ነገሮች አሉ። እርስ በርስ እዛ ላይ መሰዳደብ የሚለው ነገር ይሄ እንደ addiction ይነሳል ምናልባት።
እንደ addiction ለማንሳት አላቅም፣ እርግጠኛ ትክክለኛ መንገድ ይሁን አይሁን፣ ነገር ግን ምን ያህል conscious ኣችን ተሰርቶበታል። ንቃት ነው የሚባለው። አሁን ለምሳሌ የሚሆነውን የሚከናወነውን ነገር በንቃት ማወቅ awareness የምንለው ነገር ነው። ለምሳሌ ከመጨረሻው ልጀምርና የሆነ ሰው የጥላቻ ነገር ፌስቡክ ላይ post አደረገ፣ ሰቀለ ወይም አደረገ። እኔ ያንን ነገር ስመለከት በውስጥ የሚመጣ ስሜቶች አሉ። ንዴት ሊሆን ይችላል፣ ደስታ ሊሆን ይችላል፣ ድጋፍ ሊሆን ይችላል። ያንን ሰው አላውቀውም። ነገር ግን ስለኔ ማንነት ነው የሚያወራው። ለምንድን ነው የተናደድኩት? ምንድን ነው ያናደደኝ? ያ ሰው ለቀልድ ይሆናል post ያደረገው። ያ ሰው ገንዘብ ለማግኘት ይሆናል። ዩቲዩብ ማነው የሚያይለት ሰው ጨምሮለት ከዛ እንዲከፈለው ሊሆን ይችላል። ያ ሰው ሀገር ለመበጥበጥ ሊሆን ይችላል። እሱ የራሱ የሆነ motivation አለው፣ ምክንያት አለው። የኔ ምክንያት ምንድን ነው? እዛ ጋር ለመናደድ፣ ለሱ መልስ ለመስጠት ምንድን ነው ምክንያቴ የሚለውን ነገር፣ ይሄ እንግዲህ መጀመሪያ conscious መሆን፣ የምናያቸው ነገሮች እውነት ናቸው፣ እውነት አይደሉም። እኔ እዚህ ጋር ቦታዬ ምንድን ነው? ምንድን ነው contribute ማድረግ የምፈልገው? እዛ ጋር ስለተናገርኩ ነው ወይ contribute ማደርገው? ምክንያቱም ብዙ ጊዜ እንደምንመለከተው social media ወይም እንደዚህ አይነት ግርግሮች ካለን reality ነው የሚያወጡን። እዚህ ጋር ሰላምን መፍጠር፣ እኔ ቢሮ የምሰራበት ቢሮዬ የሰላም መሳሪያ መሆን አልችል ይሆናል። እዛ ጋር ግን ላለው ፍትህ ተጓደለ ምናምን ምናምን እያልኩኝ እጮሃለሁ። Aggressivity ን፣ ይሄ የንዴት መንፈሴን ነው stimulate የሚያደርግልኝ። ስለዚህ ማንም ሰው የለም፣ ያ ሰውዬ አይጣላኝም ፊት ለፊት ለፊት ለፊት። ስለዚህ ምንድነው የማደርገው? Conflict ኡ በይነ መረብ ላይ ነው የሚሆነው። አንገናኝም፣ አንኮራረፍም፣ ምንም ማየው ሰው አይደለም። ስለዚህ somehow protected ነኝ። ንዴቴን፣ ቆሻሻዬን፣ ውስጥ ያለውን ነገር በሙሉ ማውጣት እችላለሁኝ። ግን የማወጣበት ሰው አላገኘውም፣ አላየውም፣ ማን እንደሆነ አላውቅም። ስለዚህ በአንድ በኩል defensive ነው፣ ራስን protect ማድረግ ነው። በሌላው በኩል ደግሞ ያለንን የውስጣዊ aggressive ነት ማውጣት ነው። ማንም ደግሞ challenge አያደርገንም። ያንቺ ህይወትስ የሚለኝ የለም። እዛ ላይ ፍትህ አይደለም ምናምን ምናምን ብዬ post ላደርግ እችላለሁኝ ስለ አንድ ነገር፣ ግን እዛ ጋር ያሉ ሰዎች እኔን አያውቁኝም። ምናልባት እኔ ፍትህ ሰው አይደለሁም አካባቢ። ስለዚህ ምን አደርገው? ራሴን protect አደርጋለሁ። እዚህ ጋር ብናገር ግን አንቺስ የሚለኝ ሰው ይመጣል። ስለዚህ ምን ያህል conscious ነን? ሁለተኛው ነገር ደግሞ ውጭ የምንውል ሰዎች እየሆነን ነው፣ ከቤታችን ውጭ። አንዳንድ ጊዜ ምናልባት ተሳስቼ ከሆነ አላቅም፣ ታርሙኛላችሁ። አንዳንድ ጊዜ ቁጭ ብለን የምናያቸው ፊልሞች ወይም የምናያቸው በስልካችን ላይ በቃ በጣም የሚያምር ግቢ፣ በጣም አቤት በቃ ተመስጠን ልክ ፊልሙን ጨርሳችሁት ስትዞሩ ቤታችሁ አልተጠረገም፣ ግቢያችን አልተጠረገም፣ አካባቢያችን ቆሻሻ ነው። እኛ ግን ሰዓታትን በዛ ውስጥ ነው የምናሳልፈው። በሰዎች ወጥመድ ውስጥ ገብተናል። እዛ ጋር ያንን ፊልም የሰሩት ሰዎች ብዙ ገንዘብ ያገኙበታል፣ ለፍተውበታል። በጣም ስለ ፊልም ስራ ሁላችንም እናውቃለን እንዴት እንደሚያደክም። እነሱ ግን በእኛ ገንዘብ ያገኛሉ፣ እኛ ግን ድሃ ነን still። ያንን በማየት አካባቢያችንን አናጸዳም፣ አንሰራም። እና awareness ኡ የለንም። ሁለተኛ ንዴታችንን ምን ላይ ነው የምናውለው? ፍሮይድ የሚላቸው ሁለት ነገሮች አሉ። ምናልባት እዚህ ጋር ማንሳት ያስፈልግ እንደሆነ ሁለት ስሜቶች በጣም ዋጋ ያላቸው ስሜቶች የሚላቸው ንዴትንና የፍቅር ስሜት ወይም sexuality ን የሚለው ነው። ምንድነው የሚለው እሱ? ፍቅር ወይም የ sexuality energy ህይወት የሚሰጥ energy ነው። አይታችሁ እንደሆን ለምንድነው ሰው ፖርኖግራፊ ላይ የሚሄደው የሚያየው? ወይም ደግሞ ይሄ በጣም አስፈሪ የሆኑ action ፊልሞች ነው የሚባሉት አይደለ? እነሱን ለምንድን ነው የሚያረካው? ምክንያቱም ሁለቱን ነገሮች ስለሚነካለት ነው። አንደኛ aggressivity ውን process ያደርግበታል፣ ሁለተኛ ይሄ sexual desire ኡን process ያደርግበታል። ግን እነዚህ ሁለት ነገሮች የመጥፊያ መንገዶች ሳይሆኑ የበረከት መንገዶች ናቸው። ምክንያቱም sexuality ማለት ህይወት መስጠት ማለት ነው። በመውለድ ሊሆን ይችላል፣ ሌሎችን በመንከባከብ ሊሆን ይችላል። እዛ ላይ ያለው የምናያቸው ፊልሞች ሌሎች የሚንከባከቡ ናቸው አይደሉም። አእምሯችንን damage የሚያደርጉ ናቸው። እንደውም ምንድነው የሚያበዙት? ህጻናቶችን እንድናጠቃ፣ ሌሎች ሰዎችን abuse እንድናደርግ፣ ወደ መጥፎ ነገሮች ነው የሚገፋፉን። አያችሁ፣ distorted የሆነ የ sexuality የመኖር ነገር ነው እዛ ላይ የሚታይብን። ሁለተኛ ንዴት የምንለውን ነገር፣ ንዴት ማለት ህይወትን ማዳን ማለት ነው። አንድ ነብር፣ ሴት ነብር ልጆች ካሏት በዛ አጠገብ ማለፍ አይቻልም፣ ትናከሳለች። ለምን? ልጆቼን ሊወስዱብኝ ነው በሚል። ንዴታችንም መሆን ያለበት ህይወትን የሚጎዳ ነገርን መንከባከብ። በንዴታችን ማዘር ትሬዛ ይባላል፣ በጣም ተናዳጅ ሰው ነበሩ ነው የሚባለው። በጣም ንዴተኛ፣ ግን እሳቸው ንዴታቸውን የተጠቀሙበት ማህበራቸውን ለማስፋፋት፣ ድሆችን ለመርዳት፣ የማይቻሉ ሰዎች ድሆችሽን ከዚህ አውጪ፣ እዚህ ጋር ቦታ አንሰጥሽም፣ እዚህ ጋር አታስፈልግም ያላችሁ ጋር ያንን ንዴት በመጠቀም ሄደው በመጋፈጥ ለመልካም ነገር አዋሉት። እና እዚህ ላይም ስንመለከተው የምናያቸው ነገሮችን ማመዛዘን፣ ማስተዋል፣ ለምንድን ነው ማድረግ motivation ምንድን ነው? ከመጻፌ በፊት like፣ subscribe ወይም ደግሞ comment ከማድረግ በፊት ለምንድን ነው የማደርገው? ምንድን ነው ምክንያቴ? Motivation ኤ ምንድን ነው? Reason ኤ ምንድን ነው ብለን ቆም ካለን እናስተካክለዋለን።
Aggression እንደኔ አመለካከት ሱስ ሊሆን ይችላል። Appetitive aggression የሚባል ደረጃ even አለው። ያ ደግሞ የሚከሰተው ከምንድን ነው? ከልጅነት ከምናያቸው፣ ከምንሰማቸው፣ ከምንለማመዳቸው ነገሮች ነው። ያ እያደገ ይሄድና ሳይራሩ ነፍስን እስከ ማጥፋት ድረስ ሊደርስ ይችላል የ aggression ኑ መጠን። ነገር ግን ደግሞ ሌላ ጽንፍ አለው። ሌላው ጽንፍ ነገሮችን ከልጆችን ስናሳድግ ሊሆን ይችላል፣ ከእንክብካቤ ከማድረግ ጀምሮ ራሳቸውን እንዴት ማወቅ እንዳለባቸው፣ የሚያድጉበት ሁኔታ፣ አካባቢያቸውን ማን ነው የከበበው፣ ማን ተነስተህ እንደዚህ አድርግ ይለዋል የሚለውን ነገር መቆጣጠር ከቻለን እኛ የምናሳያቸውን መንገድ በቤተ ክርስቲያን አካባቢ ሊሆን ይችላል፣ በምንመርጥላቸው ትምህርት ቤት፣ በምናውላቸው፣ በሚውሉበት አካባቢ በሚያዩዋቸው ጓደኞቻቸው ሊሆን ይችላል። ያንን አድርገው ሙሉ ስብዕና ያላቸው ሰዎች ሊሆኑ ይችላሉ። ያንን ስብዕና ሲያገኙ self esteem የሚባል ነገር አለ። ጥሩ self esteem ያለው በእነዚህ አሁን ባልኩት ነገሮች ከቤተሰብ ጀምሮ በማህበረሰብ ውስጥ እንዲሁም ደግሞ በሃይማኖት ተቋማት በቤተ ክርስቲያን አካባቢ አንድ ላይ ተቀናጅተው የሚያመጧቸው personality ዎች አሉ። አንድ motivational speaker ምን ይላል? ብርቱካንን ስንጨምቀው ምንድን ነው የሚወጣው? ብርቱካን ነው የሚወጣው። በጣም ብንጨምቀው ሎሚ ወይ መራራ ነገር አይወጣም። ስለዚህ personality ውን በዛ መልክ የገነባ ሰው ምንም ቢሆን ራሱን ነው የሚሆነው። እነዛ ነገሮች እንዲያውም ያይና የጥላቻ ንግግር ከኔ personality ጋር አይሄድም፣ ከኔ እድገት ጋር አይሄድም፣ የኔ quality አይደለም። ስለዚህ block ያደርጋል ወይ ይዘጋል። ያ ደረጃ ላይ ለመድረስ ግን እንዳልኩት aggression ም ሱስ ሊሆን ስለሚችል ምንድን ነው የምንሰጣቸው ለልጆቻችን? ዛሬ እሺ አዎ ተጠቀም፣ ምንም አይደለም አልከለክልህም የምንላቸው ነገሮች ለወደፊት ማንነቱ ላይ ምን እየሰራን ነው ብለን ቆም ብለን ማሰብ ያስፈልጋል ማለት ነው።
እዚህ ላይ አንድ ነገር ዶክተር ስትል በአእምሮ የመጣው ነገር ምንድን ነው? የምንመለከተው ነገር ስብዕናችንን ደግሞ እንዴት እንደሚቀይር። ለምሳሌ እኛ የቆሰለ ሰው ስናይ ይዘገንነናል አይደል? የተቆረጠ ሰው ወይም የተመታ ሰው አይኖቻችንን እንጨፍናለን።
በጣም በሚገርም ሁኔታ ጥናቶች የሚሉት ምንድን ነው? ለዚህ በጣም አሰቃቂ የሆኑ ፊልሞችን የሚያዩ ሰዎች ይሄ ችሎታችን እግዚአብሔር በተፈጥሮ የሰጠን የመሳቀቅ አቅማቸው ይቀንሳል። ስለዚህ ምንም ነገር እዚህ ጋር ተከስቶ ቢያዩ ምንም አይመስላቸውም። እሱም ብቻም ሳይሆን ቢፈጽሙትም ምንም አይመስላቸውም። እና ሌላው ደግሞ በጣም አጸያፊ የሆኑ ነገሮችን የምንመለከት ከሆነ ይሄ የሚዘገንነን፣ አንደበታችን ንጹህ ሲሆን ደስ ይለናል። ንግግራችን ንጹህ፣ ጽዩፎች፣ አንዳንዴ የምንናገረው ነገር የምናስበውም ነገር ገደብ አለው። Modesty የምንለው ነገር አለ በእምነታችንም፣ እና አንዳንድ ነገሮች አናወጣውም፣ ጽዩፍ ነው እንላለን። ይሄ ነገር እዚህ ጋር አይደረግም፣ አይሆንም እንላቸው። የእነዚህን አቅሞቻችንን ሁሉ በስነ ልቦና ደረጃ ያጠለሸዋል እና በጣም መጠንቀቅም አለብን።
ቤተክርስቲያን አስተምሮ ማሳብም አንጻር አሁን ቴክኖሎጂ እንጠቀም አንጠቀም የሚለው ሀሳብ እሱን አልፈነዋል already። አሁን ባለበት ሁኔታ ግን ሰው immerse ሆኗል። በተለይ ወጣቶች ተዘፍቀውበታል እንደማለት ነው። እንግዲህ ሁላችንም አንዳንዴ ህይወታችን ራሱ link የሚያደርግበት ነገር አለ። ለምሳሌ አሁን ዩቲዩብ ላይ የሆነ ነገር ብናይ ይሄንንስ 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 ብሎ recommend ያደርጉልናል። Just company ዎቹ ራሳቸው more ይሄንንም ደግሞ ይሄንንም ደግሞ ይሄንንም ደግሞ እያሉ በስር ከስር የሚሄድበት አይነት ሀሳብ አለ። ብዙ ሺህ friend ኦች ሊኖሩት ይችላል ፌስቡክ ላይ፣ ግን personal life ላይ ከዚህ isolated የመሆን የመለየት አይነት ነገር፣ ያንን ነው ቤተክርስቲያን more ማህበረሰባዊ የሆነውን ነገር፣ integral የሆነውን፣ ይሄ ሁለንተናዊ የሆነውን የሰውን ራሱ ማንነቱን፣ ሁለንተናዊ ስንል ነፍስንም ስጋንም mind ንም spirit የምንለውን መንፈስንም የሚጨምሩ ነገሮች ናቸው። More አፍሪካ ውስጥ ደግሞ ስንሆን ስጋና mind ብቻ ሳይሆን፣ ስጋና ነፍስ ብቻ ሳይሆን መንፈስም ምንም እንደነዚህ አይነት ነገሮች አሉ። So ይሄንን የሚለያዩትን ነገሮችን፣ እነዚህን አይነት ነገሮችን ቤተክርስቲያን አጥብቃ ትቃወማለች። እውነት ለመናገር ያሉትን ነገሮችን ሁሉ ህይወትን የሚያለመልም፣ የሚያስቀጥል፣ ተስፋን የሚጨምር አይነት ነገሮችን አድርገን መቀጠል የምንችለው እንዴት ነው የሚል ሀሳቦችን ለማንሳት ነው። ከዚህ ከኮቪድ-19 ጋር ደግሞ ተያይዞ ምናልባት በእኛም ሀገር ወይ ደግሞ በሌላም ዓለም ላይ እየተባባሱ የመጡ ወይ በልዩ መልክ ደግሞ የመጡ አንዳንድ የህይወት ዝንባሌዎች አሉ፣ አካሄዶች አሉ። ከዚህ ጋር ተያይዞ የተባባሱ ወይ የጨመሩ ሱሶችን ማንሳት እንችላለን ምናልባት።
አንድ የጥናት ውጤት ለማየት ሞክሬ ነበረ፣ ከኮቪድ-19 ጋር የተያያዘ ማለት ነው። ምን ምን ሱሶች ጨምረዋል የሚል። ዳግሊስ የሚባል በ2021 meta analysis ወይም ጥርቅም የሆኑ ጥናቶችን በአንድ ላይ አድርጎ ከፋፍሎ ለማስቀመጥ ሞክሮ ነበረ። እንደሱ አባባል ከሆነ አንድ አራት የሚሆኑ አይነት የ chemical addiction አይነቶች፣ ለምሳሌ drugs፣ እንደ በ syringe የሚወሰዱ የሚማጉ ቅድም ያልናቸው እነ ካናቢስ እነ ኮኬን በአንደኛ ደረጃ አድገዋል ይላል። በሁለተኛ ደረጃ alcohol use ጨምሯል ይላል። ከዛ ቀጥሎ የ tobacco፣ ከዛ ማሪዋናን ያስቀምጣል። ከዛ በኋላ ያሉት behavioral የምንላቸው የሱስ አይነቶች ጨምረዋል። አንደኛ የ internet addiction፣ smartphone addiction፣ gambling፣ የምግብና የመጠጥም ከልክ በላይ የሆነ ነገር ሁሉ ሱስ ስለሚሆን ምግብና መጠጥ የነሱም በብዛት መጠቀም እንደ ሱስ ተቆጥሮ እሱም ከመጨረሻ ሶስተኛ ደረጃ ላይ ሆኗል። ከመጨረሻ ሁለተኛ ላይ ፖርኖግራፊን አስቀምጧል። Social network ሱስ የሚለውን በዚህ መልኩ ከፋፍሎ አስቀምጦታል።
ምናልባት ሌላ ከኛ እስከ ሀገር ወቅታዊ ከሆነ ነገር ከምንመለከታቸው ነገሮች፣ ልጆች በተለይ ትምህርት በተዘጋ ጊዜ ምንም ባለ ጊዜ ቤት ውስጥ ብዙ ያሳልፉ ነበር። ከዛ ጋር ተያይዞ የኛ ሀገር statistic ን እንዲሁ ዝም ብሎ ምናልባት በግምት ማንሳት እንችላለን።
በተለይ በእኛ ሀገር like የበዛው የምንለው ምንድነው፣ ሁሉም ሰው የኢንተርኔት access ኡ የለውም እና የቴሌቪዥን addiction፣ እኔ አሁን ይሄኛው ያኛው ቻናል ማለት አልፈልግም እዚህ፣ ነገር ግን ብዙዎቻችን የምናውቃቸው ቻናሎች አሉ፣ በፊልም የተሞሉ ቻናሎች። እና አንዳንድ ጊዜ ምንድን ነው የሚያስተምረን የሚለውን ነገር ምንም ወደኋላ ሳይታይ ራስ ብቻም ሳይሆን ልጆችን ይዞ ቁጭ ብሎ ቀን ሙሉ ቴሌቪዥን የሚታይበት አለና እሱ ራሱ የቴሌቪዥን ሱስ፣ በተለይ የድራማና የፊልም ሱስ እዛ ላይ ብዙ ብዙ ተጎድታለች ብዬ አስባለሁ ሀገራችን። የማህበራዊ ድረገጽ ሱሶች በሚገኝበት ቦታ ከልጆች ጋር መጫወት ምናምን ምናምን ሳይሆን ራስን ዘግተህ ስልክህን ይዘህ ወደ ክፍልህ መግባት ወይም ደግሞ ከቤተሰብ ጋር አለማውራት ወይም ሌሎች እንቅስቃሴዎችን አለማድረግ፣ እሱም የታየበት ነው በሀገራችን።
ዘመናዊ የምንላቸው አሁን ከማህበራዊ ድረገጽ ጋር ተነስቶ እንደነ ቲክቶክን፣ ኢንስታግራም ምናምን ማንሳት እንችላለን። እኔ ምን አየው፣ filter ኦች አሉት። አሁን filter ደግሞ የሚባል ነገር መጥቷል። ብዙ አይነት filter በቃ ልክ ራሳችንን ሌላ ሰው እስክንመስል ጊዜ ድረስ የሚለውጥብን፣ ትክክለኛውን ብርሃን እስካገኘ ጊዜ ድረስ። So አንዳንድ አሉ እንደዚህ በማህበራዊ እንትን ላይ የምታዩትን ሁሉ አትመኑ የሚለውን ሀሳብ ትንሽ እሱን እንትን ለማለት ነው። አንዳንዴ real አይደለም፣ አንዳንዴ ፍጹም የውሸት አይነት ነገር ነው። ምናልባት በሌላ ፕሮግራም ላይ እንመጣበት ይሆናል። ይሄ አካልን ከማፍቀር ከመውደድ ጋር የተፈጠርንበትን ነገር አንዳንድ ሰው ራሱን አይወድም። አንድ እንትን ላይ እንደዚህ የቲዩብ ምናምን ጥያቄ ላይ ነው፣ ከራስህ የምጠላው ከራስሽ የምጠየው ነገር ምናምን እያሉ ይጠይቋቸዋል። በሚያስደንቅ ሁኔታ አብዛኛው ሰው እኔ ምንም የምጠላው የለም ምናምን ይላል። ግን በዛው ልክ ደግሞ አሉ ሌሎች ደግሞ ይሄ ቢቀየርልኝ ይሄ ምናምን ምናምን የሚል። So ይሄም በተወሰነ መልኩ ከዚህ ከስነ ልቦና ጋር የሚነሳ ነገር ነው እና የሚኖሩት ህይወት አንዳንዴ reality ው ሌላ ነው። ማህበራዊ ሚዲያ ላይ ደግሞ ራሳቸውን express የሚያደርጉበት፣ የሚገልጡበት፣ ምን የሚሉበት መንገድ ደግሞ ሌላ ነው። ይሄ ትንሽ double የሆነ አይነት ህይወትን መምራት የሚል ነገርን የሚያመጣል። ልክ እንደ ጉዳት አንድ የተፈጠርንበትን ነገር የራሳችንን ነገርም accept አለማድረግ። ይህንን ስል በጣም ከይቅርታ ጋር እንግዲህ አንዳንድ መዋቢያ ምናምን ነገሮች ጨምሮ እንደማለት ነው። So ያንን ነገር አሁን በተለይ ይሄ appropriate ነው፣ ይሄ ማለት አለብኝ የለብኝም እኔ እንጃ፣ ግን ከ human hair ጋር ከምን ጋር እንደነዚህ ከምንላቸው አይነት ነገሮች ጋር ብዙ ነገር ተነስቶ ማለት ነው more ራስን ሌላ ነገር አድርጎ የማቅረብ ነገር ከ self acceptance ጋር አብሮ የሚመጣ so እዛ ዓለም ውስጥ ይገባሉ። ብዙ ሰዎች እናውቃለን። በዚህ በማህበራዊ ሚዲያም በፍቅርም በምንም ተገናኝተው ምን ብለው ከዛ በአካል ሲገናኙ ደግሞ የተለያዩ ምን ያሉ፣ ራሳቸውን እንደ profile picture ሌሎች ነገሮችን የሌሎች ምስሎችን ምኖችን እያደረጉ ብዙ እንትን የሚሉ ነገሮች አሉ። So የዚህ የማህበራዊ ሚዲያ ሀሳቡን ለማጠቃለል ከዚህ ጋር የተነሱ ትንሽ እንደ መደምደሚያ ሀሳቦችን ማንሳት ከቻላችሁ።
እኔ እንግዲህ እንደ መደምደሚያ ሀሳብ ከእርስዎ ሀሳብ ለመነሳት እፈልጋለሁ። አሁን ይሄ filter የሚባለውን ነገር ካልተሳሳትኩ ቤልጅየም ትመስለኛለች፣ አንድ አውሮፓዊ ሀገር በፍጹም ገድባለች። ምክንያቱም ከሰዎች ራሳቸው መሆን አለባቸው። የምንቀበለውንና የማንቀበለው፣ በእኛ ቤተክርስቲያን ደግሞ አስተምሮ ሰው የእግዚአብሔር ፍጡር ሁሉ፣ በእግዚአብሔር አምሳል የእግዚአብሔር እስትንፋስ የነካው ሰው ሁሉ ውብ ነው፣ ጥሩ ነው የሚለውን መነሻ አድርገን ነው መቀበል ያለብንና ቅድምም ደግሞ ሲናገሩ ዛምቢያ ነው መሰለኝ ያሉት፣ የማይሆኑ social media ዎችን ገድባለች። እኛም እንደ ሀገር ብዙ chaos ኦች ውስጥ ብንሆንም next generation ደግሞ የሚቀጥሉት ትውልዶች በጥሩ ሁኔታ ተቀርጸው ማደግ አለባቸውና የሚሰማን አካል ካለ እነዚህ ነገሮች መገደብ መቻል አለባቸው። ልጆች ሌላ ሰው ሆነው ማደግ የለባቸውም። ራሳቸውን ሆነው ማደግ አለባቸው። በራሳቸው ደስታን ማግኘት አለባቸው። ራሳቸውን መቀበል መቻል አለባቸው። ስለዚህ አንዳንድ ነገሮች ገደብ ቢጣልባቸው። ፖርኖግራፊ ማንንም ሀገር ሲያለማ አላየንም። Filter ኦችም ማንነትን identity ን ይቀይራል እንጂ የተወሰኑ ነገሮች በምንችለው አቅም ገደብ እንዲደረግባቸው ማድረግ ቢቻል የሚል መልእክት ማስተላለፍ ፈልጋለሁ።
እኔም ከቤተሰብ እጀምራለሁኝ። ቤተሰብ ራሱን ተመልክቶ ራሱ ላይ ገደብ ማቆም አለበት። ለምሳሌ በቴሌቪዥን ምን አይነት ቻናሎች አሉኝ? ከቤቴ ልጀምር። የማያስፈልጉ፣ ልጆቼን የማያንጹ ፕሮግራሞች ከሆኑ ገደብ ማንሳት ምንም አይጎዳም። ምክንያቱም ልጆቻችን ቢበዛ ቢበዛ እስከ 18 ዓመት ናቸው ከኛ ጋር። Form የምናደርጋቸው ግን እስከ 10 ዓመት ነው። ከ11 ከ12 ዓመት በኋላ ጓደኞቻቸው ናቸው form የሚያደርጓቸው፣ ትምህርት ቤታቸው ወደዛ ነው። እና ያን መስዋዕትነት መክፈል፣ ለብዙ መስዋዕትነት እንከፍላለን እኛ ኢትዮጵያውያኖች ለልጆቻችን እንሰራለን፣ እንለፋለን፣ እንደክማለን። ነገር ግን አንዳንዴ ወይ ካለማወቅም ሊሆን ይችላል እንደዚህ አይነት ገደቦችን አንፈጥርም። ሌላው ደግሞ እኛ ራሳችን የ social media addicted ሆነን ቤታችን መጥተን ቤታችንን እንረብሻለን። ጠዋት የሰማነውን የሆነ የብጥብጥ የሆነ post የተደረገ ነገር ይዘን ተመልሰን ቤት ስንመጣ በዛው ስንብሰለሰል ልጆቻችንን፣ ባለቤታችንን፣ እህት ወንድሞቻችንን ሁሉ ስናብሰለስል እንውላለን። ሰላም ይዘን ወደ ቤታችን አንገባም። እና እስቲ ራሳችን ላይ ምን አይነት ገደብ ነው የምናስቀምጠው? ቅድም እንዳልኩት ገበያ ላይ የወጣ ነገር ሁሉ አይገዛም። ምክንያቱም የሚጠቅመኝንና የምመርጠውን ነው መግዛት ያለብኝ። ሌላው ደግሞ በቤተ ክርስቲያን አካባቢ ብዙ ቁምስናዎቻችን ልጆችን ለልጆች በተለይ አሁን ቅዱስ ሚካኤል ያለን ቁምስና ጊዜና ቦታ አላቸው ወጣቶች። ምክንያቱም ወጣቱ alternative ያስፈልገዋል፣ መደሰት ይፈልጋል። ግን ደግሞ ኮንዶሚኒየም የሚኖር ወጣት ወይም ደግሞ በትንሽ ቦታ በሌለው ቤት ውስጥ የሚኖር ወጣት የት ሄዶ ኳስ ይጫወት? ያለው አማራጭ ምንድን ነው? ስልኩ ላይ መቀመጥ ነው ያለው አማራጭ፣ ወይም ቴሌቪዥን ማየት ነው። ስለዚህ ህዝባችንን ማዳን ከፈለግን፣ ወጣቶቻችንን፣ ህፃናቶቻችንን ማዳን ከፈለግን ልክ ዶንቦስኮ እንደሚያደርገው፣ ዶንቦስኮ ቦታ ነው የፈጠረላቸው፣ ኳስ የሚጫወቱበት፣ ሙዚቃ የሚማሩበት የተለያየ ነገርና ቁምስናዎቻችንም እንደዚህ ክፍት ሆነው ወጣቶቹ ከስልኩ ወደ ኳስ፣ ወደ መዝሙር መማር፣ አብረው ወደ መሳቅ፣ hobby የሆኑ ነገሮችን ወደ መስራት እንዲመጡ ይሄንንም ደግሞ ማመቻቸት ብንችል እንደ ሀገር፣ ቤተሰቦችን ከእሁድ ስብከታችን ባሻገር አንዳንድ ነገሮች ብናስተምራቸው፣ እንደዚህ አይነት ነገሮች ከዛ rhythm ውስጥ እንድንወጣ፣ ንጹህ generation እንድንፈጥር ይረዳናል ብዬ አስባለሁኝ።
ማጠቃለያ፣ ቅዱስ ዶን ቦስኮን ስላነሳሽ በጣም ደስ ብሎኛል። ምክንያቱም የረድኤተ ማርያም ቁምስና ስለሆንኩኝ ማለት ነው። በጣም scientifically ነገር ተናግሯል ብዬ አስባለሁ። ወጣቶች ሩጡ፣ ዝለሉ፣ ጩሁ፣ which is in a healthy way emotion ኣችሁን energy ያችሁን አውጡ ማለት ነው። ያ ነው የሚያስፈልገው aggressive እንዳይሆኑ ልጆች። ስለዚህ ልክ እህቴ እንዳለችው ቦታን ማመቻቸት፣ በቀላሉ ኃይል ሲወጣ dopamine healthy በሆነ ሁኔታ ይመነጫልና ወጣቶች እንዲዘሉ፣ እንዲሮጡ እድል መፍጠር ያስፈልጋል ብዬ ማጠቃለል እፈልጋለሁ።
ስለዚህ ቅዱስ ዶንቦስኮ ሩጡ፣ ዝለሉ፣ ጩሁ፣ ጨፍሩ፣ ግን ኃጢአትን አትስሩ የሚለውን ሀሳብ እንትን ለማለት ነው። በዚህ በቤተ ክርስቲያንም በነገራችን ላይ አሁን intrinsical evil የምንላቸው በባህሪያቸው፣ እንዲሁ በባህሪያቸው ስናያቸው ሌሎች ነገሮችን intention ኑ ጋር ሳንሄድ፣ circumstance ኡ ጋር ሳንሄድ በድርጊታቸው ብቻ evil ከሚባል ነገር አንዱ ፖርኖግራፊ ነው። በነገራችን ላይ በትምህርተ ክርስቶስም ያለ ነው። ሌሎች አሉ፣ እነሱም በሌላ ውይይት ጊዜ እንመጣባቸዋለን። ግን በባህሪያቸው፣ ምክንያቱም የአንድ ሰው ተግባር አሁን ከሞራል አሚነ መሰረቶች principle ከምንላቸው ሀሳብ ነው። Object ኡ አለ፣ የሚያደርገው ድርጊቱ፣ intention ኑ አለ፣ አላማው ወይ ሀሳቡ፣ ከዛ ሁኔታው። እነዚህ object፣ intention፣ circumstance የምንላቸው መሰረታዊ ነገሮች ናቸው ሁል ጊዜ። እና የምናደርገውም ነገር በህይወት ውስጥም ልክ እንደዛ ነው። ምርጫው ብዙ ነው፣ ግን ምንድነው የምናደርገው?
የማደርግበት ዓላማ ምንድን ነው? ሁኔታውስ ምንድን ነው የሚለው። ምክንያቱም ድርጊቱም ጥሩ ሆኖ ሀሳቡም ጥሩ ሆኖ አንዳንዴ ሁኔታዎቹ ደግሞ ምን ያደርጉታል? ነገሮቹን ይቀይሩታል፣ ይለውጡታል። So አንዳንዴ እንደዚህ መንፈሳዊ ፕሮግራም አንዳንዴ ቅዳሴ ላይ ምንም ላይም ትንሽ የመፈተን ምን ማለት ነገር አለ። ሰው አሁን normal ነው ወይ text ይመልሳል፣ ምን ይላል። ወጣቶች teenager ኦች ምኖች ለነሱ normal ነው። Already adapt ስላደረጉት game ምናምን ሊጫወቱ ይችላሉ። በተለይ ስብከቱ ከረዘመ በቃ እንደነዚህ አይነት ነገሮች አሉና የት ነው የምንሄደው? እነዚህ ነገሮችስ እንዴት ናቸው? ልጆቻችን የት ነው የምናውለው የሚለው በተለይ ወላጆች ይሄ ትልቁ ነገር ይሄ ነው። የወላጆችን ሀሳብም አብሮ ለማንሳት ነው። የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። በዛሬው ቆይታችን ላይ እንግዲህ ስለ ሱስ ተግዳሮቶችና ያሉትን ሁኔታዎችን ከቤተ ክርስቲያን ማስተምህሮ አንጻር ካለንበትም ከምንኖረውም ዓለም አንጻር እያነሳን እየተወያየን ቆይተናል። እንግዲህ ብዙ እንደተጠቀማችሁበት ብዙ እንደተማራችሁበት ተስፋ አደርጋለሁኝ። ሀሳባችንን ወደ ማጠቃለል ላይ እንሄዳለን። መጨረሻ ላይ ምናልባት እንደ መፍትሄ ሀሳብ ይህንንም ፕሮግራምም ለሚከታተሉ ሰዎች በተለያየ እንደዚህ ሱስም ኬሚካላዊ በሆኑ ሱሶችም ከዚህ ከማህበራዊ ሚዲያም በተለያዩ አይነት ሱሶችም ለተጠመዱ ለተያዙ ሰዎችም እንደ መፍትሄ ሀሳብ የምትሉት ነገር ካለ ወይም ደግሞ ምን አይነት የህይወት experience ን ለማካፈል ትችላላችሁ? በዚህም በአገልግሎትም በስራም በሙያችሁም ቆይታ ጊዜ በእንደነዚህ አይነት ሱሶች ውስጥስ ያለፉ ሰዎችን አጋጥሟችሁ ያውቃሉ ወይ? እንዴት ረዳችኋቸው? ምንድነው ምላሻቸውስ? በእንደነዚህ አይነት ሰዎች የተያዙ ሰዎች denial አለ። የመጀመሪያው ነገር ሁል ጊዜ denial አለ። ያን ነገር deny ያደርጉታል ወይም ደግሞ ለዛ ነገር ራሳቸውን justify ለማድረግ reason ያዘጋጃሉ። በስነ ደግሞ ኃይለኛ ነው በጣም reason ኦቹም እና እነዚህን ነገሮችን እንዴት ነው ለማገዝ የሚቻለው የሚሉትን more ከራሳችሁ ከግል experience ተነስቶ ብናይ።
እሺ፣ በመጀመሪያ ደረጃ እንደተባለው አለመቀበል አለ። ምክንያቱም ሱሰኛ መሆን ማንንም አያስደስትም፣ በራሱ ህመም ነው እና የመጀመሪያ ሰው የሚያደርገው ነገር በሱስ አልተጠመድኩም ነው የሚለው። ሁለተኛ ነገር ደግሞ አለመቀበል አለ። ስለዚህ ፈውስ የምንለው ነገር ምንድነው? መጀመሪያ ሱሰኛ ነኝ ወይም ሱስ ውስጥ ነው ያለሁት ብሎ አንድ ሰው መቀበል መቻል አለበት። ለመዳን ቁስል አለኝ፣ ከዛ በኋላ ነው ወደ ሐኪም ቤት መሄድ የምችለው። ሁለተኛ ነገር ሰውየው ብቻም አይደለም የማይቀበለው፣ ቤተሰብም አይቀበልም። አንድ እናት ልጅሽ የእጽ ሱስ አለበት ሲባል ወይም ደግሞ አንድ አባት አለበት ሲባል ድንጋጤ ስላለ ለምን የኔ ልጅ ወይም ደግሞ ለልጆቻችን ወይም ለቤተሰባችን ወንድምሽ እህትሽ ሲባል የምንፈልገው የምንስለው ነገር አለ። ልጄ እዚህ ጋር ይድረስልኝ፣ ወንድሜ እህቴ፣ አባቴ እናቴ ሱስ ውስጥ ሊገቡ ይችላሉ እና ምፈልገው ለነሱ ማስቀምጠው ደረጃ አለኝ። ከዛ ደረጃ ዝቅ ብለውብኝ ሲገኙ የመቀበል አቅሜ በጣም ከባድ ነው። ከዛ ሁለተኛው ነገር ደግሞ ማህበረሰባችን ነው። እከሌ ሱስ አለበት ከተባለ supportive ማህበረሰብ አይደለም ያለን። Like መጥቶ በቃ ልጅህን እዚህ ቦታ እኮ እንደዚህ እንደዚህ ሐኪም ቤት አለ ውሰደው፣ እዚህ ቦታ የስነ ልቦና ባለሙያ የስነ አእምሮ ባለሙያ አለ ውሰደው፣ በምን ላግዝህ በምን ላግዝሽ የሚል ማህበረሰብ ብዙ የለንም። ምናልባት ትንሽ ሊኖረን ይችላል። ስለዚህ ከዚህ ሁሉ የተነሳ መጀመሪያ የለኝም ማለት ነው። ለመዳን ከተፈለገ ግን መቀበል ነው። ስቃይ አለው በጣም በሱስ ውስጥ የሚያልፍ ሰው ስቃይ አለውና የሚረዳው ሰው እንግዲህ አንዳንዴ ከሰውነታቸው ውስጥ በእጽ ወይም በመጠጥ የሚሰቃዩ ሰዎች ከሰውነታቸው ውስጥ እንዲወገድ መድኃኒት አለ። ሐኪም ቤት መሄድ አለባቸው፣ መታከም አለባቸው። የባህሪ ከሆነ ደግሞ የስነ አእምሮ ባለሙያ ጋር counseling ያስፈልጋቸዋል። Continuous የሆነ የሚቀጥል counsel በሚደረግበት ጊዜ process ኡ አይደለም ማለት ደረጃው አይደለም የሚያድነው፣ ምን ያህል empathic ነን፣ ምን ያህል ነገሮችን ከዛ ሰውዬ perspective like ጠጥቼ ሰክሬ ማታ በጣም በቃ ቤቱ ሁላ ተበጥብጦ ወይም ደግሞ በቃ ዛሬ አልቻልኩም፣ process እያደረገን ሶስት አራት counseling session ካደረግን በኋላ በቃ ትላንትና ከጓደኞቼ ጋር ወጥቼ inject አደረግኩኝ በቃ ቢል እኛም የምንመልሳቸው መልሶች ምንድን ናቸው? Empathic ነን ወይ? በዛ ሰው ቦታ ሆነን እናየዋለን። እሱ ነው በመጀመሪያ የሚያድነው። አንደኛ መቀበል ሰው እንደሆነ፣ ያ ሰው በሆነ ምክንያት እዛ ሱስ ውስጥ ገብቷል እንጂ ከኔ ወይም ከእርሶ ወይም ደግሞ ከዶክተር የተለየ ሰው እንዳልሆነ፣ እኛም በሆነ አጋጣሚ እዛ ውስጥ ልንገባ እንደምንችል፣ ሁኔታዎች ስለተመቻቹልን ስለተስተካከለልን እንጂ ብዙ አጋጣሚዎች እንደኖሩ። ስለዚህ መፈወስ በጣም ይቻላል። በጣም ደስ የሚለው ነገር ፈውስ አለው። ነገር ግን ጊዜ የሚለው ነገር አለ። ሰው አንድ ሱስ ላይ ወደቀ ከተባለ ጊዜ መጠበቅ የለበትም። ወይም ስናውቅ ጓደኛችን ከሆነ፣ ከቤተሰባችን አንዱ ከሆነ፣ ቤተ ክርስቲያን ውስጥ ያለ ሰው ከሆነ ቀስ ብለን በድፍረት ያንን energy ኃይል ሰብስበን ያንን ሰው ለመርዳት። ምክንያቱም እንደ ማንኛውም በሽታ ካንሰር የመጀመሪያ stage ላይ ሲሆንና ሶስተኛ አራተኛ stage ላይ ሲሆን ለማዳን ያለው መጠን ከባድ ነው። So stage ኡ ጊዜው ይወስነዋል። ጊዜው ከረዘመ የመዳኑን ጊዜ እየረዘመ ይሄዳል። ጊዜው ካጠረ የመዳኑን ጊዜ ያጥራል። ከዛ ደግሞ environment፣ ያንን ሰው ካለበት አካባቢ እንዴት ነው የምናወጣው? ምክንያቱም አንድ ሰው የስራው አካባቢ ጓደኞቹ በሙሉ በመጠጥ የተጠመዱ ከሆኑ መጠጥ ውስጥ የማይወድቅበት ምንም ምክንያት የለም። ከዚህ ቀስ እያልን በ counseling እየረዳነው ንጹህ የሆነ supportive environment ያለው ጓደኞች፣ ከሱ ባህሪ ጋር የተለዩ ጓደኞች ውስጥ እንዲገባ ማድረግ። ከዛ በኋላ ደግሞ self esteem፣ በራስ መተማመን መገንባት በጣም ያስፈልጋል። ምክንያቱም የተሰባበረው እሱ ነው። ከዛ relationship መገንባት በጣም ያስፈልጋል። ከቤተሰብ ጋር የተሰባበረ relationship ነው ያለው። ማንም አያምነኝም የሚል በጣም ትልቅ የሚያሳዝንና የሚያስጨንቅ ስሜት አላቸው። እውነትም ሰዎች ለምንድን ነው የማያምኗቸው? ሱስ ውስጥ በሚሆንበት ጊዜ አንድ ሰው ውሸት ይለምዳል። ከዛ ውሸቱ ደግሞ pathological ይሆናል፣ ልምድ ይሆንና አንድ ነገር ስንለምደው ደግሞ በቀላሉ እናደርገዋለን። እኛ ደግሞ በባህሪያችን እንደ ሰዎች አንዴ ሁለቴ ሶስቴ ሰው ከዋሸን ሁሌም የዋሸን ይመስለናል። እና አይኖቻችን ራሱ ያ ሰው እውነት እኮ ነው ምነግርሽ እያለን የሆነ የጥርጥር መንፈስ በውስጣችን ይመለከታል። ስለዚህ በጣም ስለሚበሳጭ እውነትም ብነግራት ውሸትም ብነግራት ያው ነው ለሷ ስለሚል፣ እንደውም አንዳንድ ጊዜ በቃ ያልሽው ይሁንልሽ፣ ውሸትህን ነው ወይም ውሸትሽን ነው እንደዚህ ያደርግ፣ በቃ ውሸቴን ነው ብሎ ያልፈናል። ከዛ pathological ይሆናል ውሸቱም። እና እንደ family ደግሞ በጣም supportive መሆን ያስፈልጋል። ሸክም አለው፣ በጣም በጣም ውድ ነው treatment ኡ። በሀገራችን ደግሞ ብዙ የተስፋፋም አይደለም። ስለዚህ ግን ፍቅር ያድናል። እውነት ለመናገር አንድ ሰው እንኳን ከቤተሰቡ supportive ከሆነ ቀስ እያለ ሰው ሊያገግም ይችላል። ጊዜ ይወስዳል አይወስዳል፣ ግን ይድናል።
ምናልባት ከዚህ ከኬሚካል ሱስ ጋር የተገናኘውን ጥሩ አድርጋ አብራርተዋለች። So ሌሎቹንስ ደግሞ ቅድም በፈርጅ በፈርጅ ስንከፋፍል ያነሳናቸው አሉና እነሱንስ ደግሞ አያይዞ መፍትሄ ሀሳብ ማንሳት ይቻላል።
እንግዲህ የመፍትሄ ሀሳብ እኔ ብዬ የማስበው ሰዎች መጀመሪያ የት ጋ ነኝ ያለሁት ብሎ ራሳቸውን ማየት ቢችሉ፣ አንድ የ motivational interviewing technique የሚባል አለ። Pre-contemplation የምንለው የመጀመሪያ ደረጃ አለ። Pre-contemplation እውነት እኔ ችግር ላይ ነኝ፣ ተጋላጭ ነኝ፣ ደጋግሜ እየተጠቀምኩት ነው ብሎ ራስን ከመጠየቅ ይጀምራል። ከዛ ያ ደግሞ ወደ contemplation ወደምንለው ብዙ ማሰላሰል፣ ይሄን social media መጠቀሜ ሊሆን ይችላል፣ የተለያዩ እጾችን መጠቀሜ ሊሆን ይችላል። ምን ጉዳትና pros and cons የሚባሉ ነገሮች አሉ። ምን ጉዳትና ምን ጥቅም አለው ብሎ መመዘን ሊጠቅም ይችላል። ስለዚህ ጉዳቱ ካመዘነ በምን አይነት ሁኔታ ወደ action ልመጣ እችላለሁ? ምናልባት እውነት physical manifestation ኖች እየታዩብኝ ይሆን? ምናልባት በጣም crave ሳረግ ሱስ ሆኖብኝ ያለሱ መንቀሳቀስ አልችልም ይሆን? ስለዚህ ምናልባት የሕክምና ባለሙያ ያስፈልገኝ ይሆን? Counseling ያስፈልገኝ ይሆን ብሎ ራስን መፈተሽ፣ ወደ ራስ ተመልክቶ ከራስን ጠይቆ ወደ action መሄድ ማለት ነው። ከዛም በኋላ ደግሞ ያንን action ከወሰድን፣ ቁርጥ ፍቃድ ካደረግን፣ አንዳንድ ጊዜ motivation ከባድ ነው። ሰውን motivate ማድረግ ከውስጥ ሲሆን ጥሩ ነውና ከራሳችን የእውነት ምን ሱስ አለብኝ ብሎ ጠይቆ ጀምሮ በማሰላሰል፣ ጥቅምና ጉዳቱን በማወቅ፣ action በመውሰድና ወደ healthy ወደሚባለው behavior maintain አድርጎ ለመቆየት መሞከር የመፍትሄ ሀሳብ ይሆናል ብዬ ለማለት እወዳለሁ።
ሌላው አሁን ትልቅ ስንሆን እድሜያችን maturity ላይ ስንደርስ የመወሰን አቅም አለን። አሁን ደግሞ በ teenage ምንላቸው ወይም ደግሞ በጉርምስና ጊዜ ያሉ ወጣቶች በጣም የሚመራቸው ሰው የሚያስፈልግበት ጊዜ ነውና እኔ እንደ ቤተ ክርስቲያንም ምንድን ነው የምናስበው፣ ምንድን ነው መስራት ያለብን የሚለውን ነገር ትንሽ ማሰብ ሳያስፈልገን አይቀርም። ምክንያቱም የአእምሮ ህመምና እጾችን መጠቀም፣ ሱሶች like መጠጥም ሊሆን ይችላል፣ ማህበራዊ ድረገጽም ሊሆን ይችላል። እነዚህ ነገሮች አእምሯችን ላይ የሚያመጡትን ተጽዕኖዎች ለልጆቹ ቀድመን ብናስተምራቸው የመምረጥ አቅማቸው እየጎለበተ ይሄዳል። ምክንያቱም እነሱ በ attraction ነው የሚሄዱት። የሚስብ ነገር አለ እና curiosity አለ፣ የማወቅ ፍላጎት፣ so ነካዋለሁኝ። ሁለተኛ ነገር ደግሞ ጠዋት ተነስቼ ትምህርት ቤት ስሄድ ጓደኞች የሚያወሩትን አይነት ቋንቋ ማውራት፣ አለመገለል። Individual identity የለውም ወጣት፣ peer group identity ነው ያላቸው። ስለዚህ ከዛ መገለል ለአንዳንዱ እንደ ሞት ነው። So ከነሱ ጋር የሚያመሳስላቸውን ነገር ስለሆነ የሚፈልጉት እንደ ቤተ ክርስቲያን እንደው ካቴኪዝማችንን እንደምናስተምረው እንደዚህ አይነት ነገሮች ምን ሊያመጡ እንደሚችሉ ልክ እዛ ቦታ ላይ ሲቆሙ መወሰን እንዳለባቸው እንደ ብርሃን ይሆንላቸዋል። ጓደኞቻቸው ከመከሯቸው በኋላ ከሚሆን እኛ አስተማርናቸውም አላስተማርናቸውም ጓደኞቻቸው በመጥፎም ወይም ዓለምም ኢንተርኔቱን በመጥፎ ያስተምራቸዋል። ብዙ ጊዜ የሚባለው ወይ ወጣትህን፣ ቤተሰብህን፣ ልጅህን መጀመሪያ ንገረው፣ ካልሆነ ግን ዓለም ያስተምረዋል። ግን ዓለም የሚያስተምርበት መንገድ ግን የመጥፋት መንገድ ነው። በጣም በሚያሳዝን ሁኔታ አንዳንዴ ወጣቶቻችንን የት እንደብቃቸው የምንልበት ጊዜም አለ። ወይም ህፃናቶችን የት እንደብቃቸው፣ ምክንያቱም ዓለም ሊበላቸው የተነሳ አይነት ነገር ነው። የትም አይደለም። በፊት ልጆችን ወይም ወጣቶቻችን ቤተክርስቲያን ሲሆኑ ወይም ቤት ሲሆኑ protected ናቸው። አሁን ግን የትም protected አይደሉም። ቤት ሲሆኑ ስልክ አላቸው፣ ቴሌቪዥን አላቸው። ውጭም ሲሆኑ ብዙ ነገሮች አሏቸውና እኛ ግን በማስተማር እነሱን አእምሯቸውን፣ ቅድም ዶክተር ብለዋለች ቀደም ብሎ፣ ብርቱካን ቢጨመቅ ብርቱካን ነው የሚወጣው። So conscience ኣቸውን ከገነባን፣ motivation ኣቸውን ከገነባንላቸው፣ ከዛ ደግሞ mentor፣ Pope ፍራንሲስ በጣም Youth Faith and Vocational Discernment የሚለውን document ሲያወጡ ለእያንዳንዱ ሰው mentor ያስፈልገዋል። በተለይ ወጣቱ እዛ ላይ በጣም መስራት አለብን። ግራ ሲገባቸው ሄደው ግራ ገብቶኛል የሚሉትና ሚስጥራቸው የሚይዝላቸው፣ መጠጥ ውስጥ ሲገቡ መጠጥ ውስጥ ገብቻለሁ፣ የሆነ addiction ውስጥ ሲገቡ እከሌ እንደዚህ እየመራኝ ነው የሚሉበት mentor ብናዘጋጅላቸው የበለጠ ወደዚህ ከመጋለጡ prevention መከላከሉ ላይ እንበረታለን ብዬ አስባለሁ። አባ።
መጨረሻ ላይ prevention ስትል አንድ ነገር ስለታሰበኝ ነው። አሁን ልጆች ወደ ዩኒቨርሲቲ አካባቢ የሚሄዱበት ወቅት ነው እና ምናልባት በጣም በዩኒቨርሲቲ አካባቢ ተስፋፍቶ ያለ addiction አለ፣ የጫት ነው። ያ ደግሞ ከኔ ከ PhD ጋር ግንኙነት ስላለው ነው ይሄን ማለት የምፈልገው። ልጆች ወደ ጫት addiction ሲሄዱ አንድ ነገር ብለው ነው፣ ያም concentration ይጨምራል የሚል የውሸት ነው። ምክንያቱም አንድም ጥናት እኔ በነበረኝ ቆይታ አንድም ያገኘሁት ጥናት የለም። በጫት concentration የጨመረ ነገር የለም። ጥሩ ውጤት የመጣ ነገር የለም። እንደሌላው አይነት drug ኦች chemical reaction ን አፋልሶ ሰውን እንዲያውም ወደ schizophrenia ነው የሚመራው። ጫት ጫት ምንድን ነው የሚባለው induced schizophrenia የሚባል አለ። ሰዎች delusional ይሆናሉ፣ እንደገና ደግሞ hallucination ይኖራቸዋል። እና ልጆች አሁን ዩኒቨርሲቲ ሲሄዱ አይ አላጠናውም ዛሬ እንቅልፍ ይዞኝ ሲባል በቃ ጫት እንካ ነው የሚባሉት። እና ያ ከመሆኑ በፊት ምንም አይነት ጥናት ይሄን እንዳላረጋገጠ፣ ነገር ግን የተወሰነ ጥናት አጥንቶ፣ የተወሰነ ጊዜ አርፎ፣ የተወሰነ ጊዜ ደግሞ effectively ነገሮችን አንብቦ አሰላስሎ ውጤታማ መሆን ይቻላል። በመጨረሻ ወጣቶች አሁን ዩኒቨርሲቲ ለሚሄዱ በተለይ ለወንድሜና ለክርስትና ልጄ የሰጠሁት ምክር ስላለ ነው። ከ peer group ኦቻችሁ ጋር በተለይ ካቶሊክ ከሆኑ ከካቶሊክ movement ኦች አሉ፣ የካቶሊክ ተማሪዎች አንድ ላይ የሚሆኑበት፣ ኦርቶዶክሶችም እንደዛው፣ ሙስሊሞችም እንደዛው። እንዲህ አይነት group ኦች ጋር ሲሆኑ ከብዙ ነገሮች ይጠበቃሉ። በጋራ የሚያደርጓቸው እንቅስቃሴዎች ይኖራሉ። የአምልኮ ጊዜ ይኖራቸዋል። በጋራ ጉዞ ያደርጋሉ። እነዚህ ነገሮች ወደ መጥፎ ያልሆነ እንቅስቃሴ እንዳይሄዱ ይጠቅማቸዋልና ይህንንም አያይዤ ለመጥቀስ ነው።
እንግዲህ ስላነሳችሁት ሀሳብ እኔም ከልብ አመሰግናለሁ። አንዳንድ እንግዲህ ለወደፊት የሚጠቅሙ አቅጣጫ ጠቋሚ ሀሳቦችንም አንስታችኋል። በተለይ እንደ ሰበካም በብሔራዊ ደረጃም በቁምስናዎች ውስጥ ራሱን የቻለ አንድ ክፍል ኖሮት በዚህ ጉዳይ ላይ የሚሰራ፣ ወጣቶችን የሚጠይቅ፣ የት ናቸው የሚል፣ ከዚህ ከ psycho spiritual ጋር አብሮ ተያይዞ፣ ምክንያቱም ካህናትም ቢሆን በቤተ ክርስቲያን ውስጥ ይህንን የማማከር የመምከር አይነት ሀሳቦች ስላለ የመጀመሪያው የቤተ ክርስቲያን ስራ ሁሉንም ነው የምትቀበለው፣ መቀበል ነው። Acceptance፣ ሰዎቹን ሲመጡ ያለውን ነገር መቀበል። ሁለተኛ በተለያየ ሱስ ውስጥም የተያዘ ሰው እንዳለው እንደተባለው የራሱን justification ኦች ያስቀምጣል። ልክ የሆነበትን መንገድ ወይ የራሱ የሚመለከትበት የራሱ መነጽር አለው እና እዛ ውስጥ መግባት ነው የመጀመሪያው ነገር። የእሱን አይነት ህይወት፣ ይሄ empathy የተባለው ቅድም ራሳችንን በዛ ቦታ አስቀምጦ መሄድ የሚለው ሀሳብ ነው።
መፈረጅንም ስለምንፈራ ነው ብዙ ጊዜ ብዙ ምክንያቶች የሚቀርቡትም ፈራጆች ነን ብዙ ጊዜ። አንተ ከዚህ ቤተሰብ ተወልደህ፣ አንተ እንደዚህ ሆነ፣ አንተ ምን አጥተህ፣ አንቺ ከዛ። ስለዚህ ያንን ሁሉ መሸከም ስለማይቻል already የሱሱ ሸክም አለ፣ ከዛ የመሳቀቁ ሸክም አለ እና ሌሎችን መሸከም ስለሚያቅተው ይሄ defensive ይሆናል። ይቅርታ ባቋረጥኩት።
ይህንን ሀሳብ ለማንሳት ነው። በአንድ በኩል so እነሱን የምንቀበልባቸው ለምሳሌ በወጣት መዘምራንም ታዳጊም እያሉ ምንም እያሉ የሄዱ የጠፉ ብዙ አሉ የምናውቃቸው። So እነሱን የሚመጡበትን ራሱን የቻለ አንድ ሐዋርያዊ ፕሮግራም ያስፈልጋል የሚል ሀሳብን በዚህ አጋጣሚ ለማንሳት ነው። አንድ ሁለተኛ ደግሞ ሁልጊዜ ሱስ ነፍስንም ነው የሚያቆስለው፣ ውስጥ ነው penetrate ያደርጋል እና ነፍስ ደግሞ ሲቆስል ምን ማለት ነው? Real የሆነውን የእግዚአብሔርን image እኛ ላይ ማንጸባረቅ ያቆማል። መስታወቱ ያ ውበቱ ልክ እንደ ክሪስታል ሆኖ ያንጸባርቅ የነበረው የነፍሳችን ማንነት ምን ያደርጋል? እየደበዘዘ ይሄዳል። ወይ ጥቁር ብርድ ልብስ ላዩ ላይ እንደተሸፈነበት ምንም ፀሐይ ቢያንጸባርቅ reflect የማያደርግ አይነት ህይወት ይሆናል። ወደ ሚስጥራት ህይወት መምጣትን አንድ እንደ መፍትሄም ሁል ጊዜ እየቆረብን ነው። በቆረብን ቁጥር ነው ክርስቶስን እየመሰልን የምንሄደው። አንዳንድ ሰው ብዙ ሰው አለ። በዚህ አጋጣሚም ለመናገር የምፈልገው በቃ ሱሴን ትቼ እንትኔን አስተካክዬ እንትን ብዬ እመጣና በቃ ወደ church እገባለሁ ምን የሚል ሰው አለ። ብቻችንን አንችልም። ሁል ጊዜ እየቆረብን ነው። It's okay። እየወደቅን አብረን ደግሞ ንስሐ እየገባን እየተነሳን እየሞከርን ነው የምንለወጠው። ምንም life ኤን ላስተካክልና ቅርጽ ያዝና ከዛ ደግሞ መለሳለሁ ብለን ስንመጣ ያ ቅርጽ የሚያስይዘውን ውበት የሚሰጠውን ኢየሱስን ትተን አይሆንም ሁል ጊዜ። እና ያንን ነገርም ለማንሳት ነው። ብዙ suffering፣ ብዙ ስቃይ ያለው ነገር ነው። አንዳንዴ ራሳቸውንም እስከ ማጥፋት ድረስ የሚደርሱበት ምክንያትም ይሄ ነው። So ቤተሰብም ካለ ሌሎች ጓደኛም ወዳጆችም ይህን ነገር እንድንረዳ አደራ ለማለት ነው። የኛም የሁሉም የክርስቲያናዊ የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ እምነትና ሌላ የተሰኘውን በሱስ ላይ ሀሳቦችን እያነሳን ሙያዊ ገለጻ ደግሞ እየሰጡልን የቆዩትን ዶክተር መቅድምና ትዕግስትን ከልብ ለማመስገን እወዳለሁ። እንግዲህ በሌሎች ሀሳቦች ላይ፣ በሌሎች ጉዳዮች ላይ ድጋሚ እንደምንገናኝ ተስፋ አለኝ፣ እምነቴም ነው። እንግዲህ ከዚህ ጋር አብሮ ተያይዞ ሊነሱ የሚፈልጉ ሀሳቦችም ካሉ፣ እንድንወያይባቸው ወደዚህ እንድናመጣቸው የሚነሱ ጥያቄዎችም ከእናንተ ዘንድ የሚመጡ ካሉ በዚህ በካቶሊክ ቲቪ ኢትዮጵያ አድራሻ ለመላክ ይቻላል። በዛ ላይ ደግሞ ሀሳቦችን አድርጎ ቤተሰባዊ በሆነ መልኩ እንድንወያይበት ይቻላል ለማለት ነው። ስለተከታተላችሁን ከልብ አመሰግናለሁ። የሚጠቅማችሁን የሚረባ ነገር ደግሞ እንዳገኛችሁ እምነቴ ነው። እግዚአብሔር አምላክ ስለ ቆይታችሁ፣ ስለ ጊዜያችሁ፣ ስለተከታተላችሁ አብዝቶ አብዝቶ ይባርካችሁ። እናንተንም በድጋሚ እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ።